ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ እንግዲህ አማራ በአሁን ሰዓት በሶስት አቅጣጫ ተከቦ ነው ያለው ማለት ነው አድማጭ ተመልካቾቼ። ሌላው እንግዲህ የተማሪዎች አመፅ ቀጥሏል። ዛሬ በሸዋ ወጣቶች በሚገርም ሁኔታ አድርገውታል ማለት ነው አድማጭ ተመልካቾቼ። እስኪ ወደ አማራ መከበብ እንሄድ። እንግዲህ ጀግናው ጀኔራል አሳምነው ጽጌ ተከበናል ብሎ ነበረ። እንግዲህ ያ ነገር እውን ሆነ። ያ ሰውዬ የተናገረው ነገር ሁሉ እንደ ፍርድ ነገር ነው የሆነው። እጅግ በጣም በሚያም ሁኔታ በአሁን ሰዓት አማራ በሱዳን፣ በጁንታው፣ በኦነግ ሸኔ በሶስት አቅጣጫ ቀለበት ውስጥ ገብቷል በአሁኑ ሰዓት ማለት ነው። እያንዳንዱ እና አብይ አህመድ የሚዋሩት ኢትዮጵያን ለማጥፋት የኢትዮጵያ ጠላቶች የምናምን የሚባለው ነገር ሁሉ እኔ ለራሴ አይዋጠኝም ማለት ነው። መጀመሪያ ኢትዮጵያን ለማጥፋት አማራን ማጥፋት ነው የመጀመሪያው target። እንትኔ ጁንታውም ያለው በአማራ ስር ነው። በአማራ ክልል የአማራ ክልልን ጨፍጭፎ አርዶ አውድሞ ነው ወደ መሀል ሀገር የሚሄደው። ሱዳንም አማራ ክልልን ከጨረሰች በኋላ ነው እንግዲህ ወደ መሀል ኢትዮጵያ የምትሄደው ማለት ነው። ሌላው ኦነግ ሸኔ ከቦ ነው ያለው በየቦታው በየአቅጣጫው፣ በሸዋ ገብቷል፣ በወሎ በኩል አለ። ስለዚህ በአሁኑ ሰዓት የአማራ ሕዝብ ቀለበት ውስጥ ነው የገባው ማለት ነው። እና አብይ እንደሚሉት አይደለም፣ ወይንም የሌላ ብሔር ፖለቲከኞች እንደሚሉት አይደለም። ትልቁ አደጋ የተጋረጠው በአሁኑ ሰዓት አማራ ክልል ላይ ነው። ኢትዮጵያና ሱዳን ጦርነት ቢያደርጉ ጦርነቱ የሚካሄደው አማራ ክልል ላይ ብቻ ነው። ልክ ህወሓትና የፌዴራል መንግስቱ ጦርነት ሲያደርግ አፋርና አማራ ክልል ላይ እንደተደረገ ሁሉ አሁንም ጦርነቶች እነዚህ ጦርነቶች ተቀጠሉ። ጦርነቱ የሚደረገው የት ነው? አማራ ክልል ላይ ብቻ ነው። ይህንን የአማራ ክልልን የጦር አውድማ ለማድረግ ነው እቅዳቸው ማለት ነው። የእነ አብይ አህመድና የእነ ደመቀ መኮንን። እኔ እውነት ይህን ደመቀ መኮንን የሚባል ለአማራ ክልል የተተከለ ሐውልት መቼ ተነስቶ እንደሚወረወር እኔ በጣም ነው ጊዜው የራቀኝ። እሱ ሰውዬ ከስልጣን ለቀቀ በህመም ምክንያት ወይንም በሆነ ነገር ምክንያት ከስልጣን ለቀቀ ቢባል እኔ ሙሉ ደስተኛ ነኝ ማለት። ሰውየው የሚለቅ ጉድ አይደለም። የተቀመጠ ድንጋይ ማለት ነው። የተቀመጠ ድንጋይ። ይሄው ዛሬ ክልሉ አጣብቂኝ ውስጥ በገባበት ሰዓት ያንዳንዱ የሚመጣ ጦርነት የአማራ ክልልን ሳይነካ የማያልፍ ጦርነት ፊታችን ላይ እየመጣ እያለ ዛሬ በባህር ዳር እነዚህን የፋኖ መሪዎች ፋኖን እንዴት አድርገን አንድ እናድርገው ብለው የተሰበሰቡ ስንት መስዋዕትነት የከፈሉ ልጆች ለአማራ ክልል ብለው ለአማራ ሕዝብ ብለው ለኢትዮጵያ ብለው ስንት መስዋዕትነትን የከፈሉ ጓደኞቻቸውን ያጡ ወንድሞቻቸውን ያጡ ፋኖን እንዴት አድርገን አንድ እናድርገው ብለው ተሰብስበው ነው ዛሬ እንግዲህ የታፈኑት። ይሄንን ያሳፈናቸው ደመቀ መኮንን ነው። የክልሉ እንግዲህ በሊቀመንበርነት ክልሉን የሚያስተዳድረው የሚመራው ያለሱ ትዕዛዝ አማራ ክልል ውስጥ የሚሆን ነገር የለም ማለት ነው። እና ስለዚህ በአሁኑ ሰዓት የአማራ ክልል ያለው አጣብቂኝ ውስጥ ነው፣ ቀለበት ውስጥ ነው ያለው። ይህንን ክልል መታደግ የሚችለው ደግሞ የክልሉ ህዝብ ብቻ ነው። ብአዴን ወይም ይሄ የአማራ ብልጽግና የአማራ ክልልን ይታደገዋል ማለት ውሸት። እና አብይ እነ ሽመልስ አብዲሳ ይፈልጉታል። እነ ባህር ዳር እነ ጎንደር የቀሩት እነሱ ናቸው። መቼም የወሎ ከተሞች ወድመዋል። ባህር ዳርና ጎንደርን አቃጥለው ጭሱን መመልከት ይፈልጋሉ እነ ሽመልስ አብዲሳና እና አብይ ማለት ነው። ይኸው የሱዳን ጦር እየተኮሰ ነው ከባድ መሳሪያ የሚያርፈው። ይሄ ሰሞኑን የሚወረወር ከባድ መሳሪያ ኦሮሚያ ክልል ወይም ደቡብ ክልል አይደለም እያረፈ ያለው አማራ ክልል ነው። ይሄ ከባድ መሳሪያ ግን እዛ አማራ ክልል ውስጥ ግን ያሉ ብልጽግናዎች ሰላም ናቸው። አሁን ይበላል፣ ይጠጣል። 4 ኪሎ እንዳውም አንዳንድ መረጃዎች እንደሚያመለክቱት አማራ ክልል ያሉ እነዚህ በትልልቅ ባለስልጣኖች አዲስ አበባ ነው መኖሪያቸው። ስለ አማራ ክልል ምን ተፈጸመ፣ ገበሬው ምን አለው፣ ማዳበሪያ አለው ወይ? መስሚያም የላቸውም። እነሱ ያሉት አዲስ አበባ ነው። ከዛሬ 2 ዓመት 3 ዓመት በፊት በነዛ በባህር ዳር ላይ በተከሰተው የአመራሮች ግድያ ከዛ ወዲህ እነሱ ያሉት መቀመጫቸው አዲስ አበባ ነው። አዲስ አበባ ሆነ ነው እንግዲህ አማራ ክልል የሚያስተዳድሩት ማለት ነው። በውክልና ነው የሚያስተዳድሩት። እዚህ ያለው እንግዲህ ፖሊስ ምናምን በውክልና ነው እንጂ ክልሉ እነሱ አዲስ አበባ ነው ያሉት። ከአብይ ከኋላ ከኋላ የሚከተሉ ውሻዎች ናቸው። እና ይህንን ክልል የአማራ ወጣት ካልጠበቅከው ትምህርት፣ መስሪያ ቤት፣ ሁሉም ትምህርት ቤትም ያለው የትም ቦታ ያለው ሴቱም ወንዱም ሆኖ ታጥቆ ይችን ክልል ታልጠበቃት የፌዴራል መንግስት ይጠብቅልኛል፣ መከላከያ ሰራዊት ይጠብቅልኛል የሚል የአማራ ክልል ህዝብ ካለ እጅግ በጣም ተሞኝቷል ማለት ነው። በአሁኑ ሰዓት ጁንታው ኃይሉን እያስጠጋ ነው፣ እያስጠጋ ነው። ኃይሉን ወደ የት ነው የሚያስጠጋው? ወደ አማራ ክልል። ሱዳን ኃይሏን እያስጠጋች ነው። ወዴት ነው የምታስጠጋው? ወደ አማራ ክልል። የነ አብይ ወታደር ትዕዛዝ አልተቀበልንም ነው የሚለው። ትዕዛዝ አልተላለፈልንም፣ ትዕዛዝ አልተሰጠንም፣ ምንም አይነት ነገር ማድረግ አንችልም ነው የሚለን ነገ ጧት ማለት ነው። ይሄ የታወቀ ነው፣ የሚታወቅ ነገር ነው። ወለጋ ላይ ሲጨፈጨፉ ከ1700 በላይ ሰው ሲገደል መከላከያ በ10 ኪሎ ልዩነት ነበር ያለው። 10 ኪሎ ሜትር ላይ ነበረ መከላከያ ቁጭ ያለው። ነገሩ ከተጨረሰ በኋላ ለመሰብሰብ ነው፣ አስክሬን ለመሰብሰብ ነው መከላከያ ታዝዣለሁ፣ አሁን ነው የምገባው ያለው ማለት ነው። ስለዚህ ሱዳንም መታ ሙሉ የአማራ ክልልን ወራ ከወረረች በኋላ የእኛ መከላከያ ሰራዊት ወይ አሸግሽግ እየተባለ ወይንም ትዕዛዝ አልተቀበልኩም እያለ ከተሞቹን የማያስፈርስበት የማያስወድምበት የለም ማለት ነው። ለምንድን ነው የጦሩን የሚያዘው? አብይ አህመድ ነው። አብይ አህመድ ደግሞ ማለት ለአማራ ክልል የሚታወቅ ሰው ነው፣ የታወቀ የታየ ሰው ስለሆነ ስለዚህ ክልሉ መጠበቅ አለበት። የአማራ ክልል ብልጽግናዎች ክልሉ ፈርሶ ጧት ሲነሱ አማራ ክልል የሚባል ክልል የለም መባልን ብቻ ነው የሚፈልጉት እነሱ። እና ስለዚህ ይሄ ክልል እጅግ በጣም አጣብቂኝ ውስጥ የገባ ክልል ነው። በአሁኑ ሰዓት በብዙ ሺህ የሚቆጠር ተፈናቃይ ያለበት ክልል አማራ ክልል ነው። አታ ከትግራይ ከ80 ሺህ በላይ ተፈናቃይ መጥቶ የሰፈረው እዚሁ አማራ ክልል ነው። ከወለጋ፣ ከደቡብ፣ ከተለያየ ኦሮሚያ ክልሎች ተፈናቅሎ የመጣው አማራ ክልል ውስጥ በድንኳን ተጠልሎ ያለው እዚሁ አማራ ክልል ውስጥ እነ ደመቀ መኮንን የሚመሩት ክልል ውስጥ ነው ያለው። ይሄው ዝናብ እየመጣ ነው፣ ክረምት ነው። መጠለያ እንኳን ድንኳን እንኳን አልተሰራላቸውም። እናቶች፣ ህፃናቶች እርዳታው ሁሉ የሚያልፈው ቤንዚሉ ሁሉ የሚሄደው ትግራይ ትግራይ። እዚህ አማራ ክልል ውስጥ ያሉት በጁንታው ምክንያት የተፈናቀሉ፣ ቤታቸው የተቃጠለባቸው፣ ንብረታቸው የተዘረፈባቸው አንድ እንደዚች ብሎ የሚያቸው የለም። ገና እርዳታ ወደፊት እንነግርላቸዋለን ነው እየተባሉ ያሉት። ወደፊት እርዳታ ሁሉ የሚገባው መቀሌ ነው። ከልብስ ልብስ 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 ጀምሮ ይገባል መቀሌ። ቤንዚን ይገባል። የማይገባበት አልሚ ምግብ ሁሉ ይገባል ትግራይ። ግን እነሱ ያፈናቀሏቸው፣ የትግራይ ወታደር ያፈናቀሏቸው፣ ንብረታቸውን የዘረፉት፣ ያቃጠሉት፣ ይሄው ቤት የላቸው፣ ንብረት የላቸው፣ በየቦታው ተቀምጠዋል። እነዚህን የሚሰማ አካል የለም። የአፋር እናቶች ጫካ ለጫካ ነው ያሉት። የአፋር ህፃናት ጫካ ለጫካ ነው። የአፋርን መሬት አልፎ እርዳታው መቀሌ ይገባል። ለምንድን ነው የተደረገበት? እና አብይ ከወንበራቸው ንቅንቅ እንዳይሉ አሜሪካ፣ አውሮፓ ልክ ወደ መቀሌ እርዳታ መሄድ አለበት ሲባል ይሄ ነገር ወንበራችንን ሊያነቃንቀው ስለሆነ ክፈቱና ይሂድ ከተባለ ይሄ እርዳታ እነሱም እንጃ የሪፖርት የሚያደርጉት የትግራይ ህዝብ ብቻ እንደተራበ አድርገው እንደሆን እንጂ ሪፖርት የሚያደርጉት አሊያ የውጭ ድርጅቶች የሚያመጡት ለሁሉም ነው፣ ለተራበ አካል እርዳታ ለሚያስፈልገው አካል ነው። ግን እነሱ ለፖለቲካ ፖለቲካ ስለሆነ መጠቀም ስለሚፈልጉ በፖለቲካ እርዳታ ሁሉ የሚገባው በአሁኑ ሰዓት መቀሌ ትግራይ ብቻ ነው። በአሁኑ ሰዓት ትግራይ ውስጥ ረሃብ የለም። አንዲት ረሃብ የለችም። በአሁኑ ሰዓት የብር የ cash ብር ብቻ ነው እንጂ ችግሩ የምግብ ችግር የለም። መቀሌ አሁን ትግራይ ውስጥ አንዳንድ መረጃዎች እንደሚወጡት የምግብ ችግር የለም። የሌለው ባንክ የለም፣ ማብራት የለም፣ ስልክ የለም እንጂ ምግብ እየገባ ነው። በቀን ከ100 በላይ መኪና ነው የሚገባው። ከ200 300 መኪና ነው የሚገባው። ስለዚህ የአፋር ሕዝብ እዚህ እናቶች እየተራቡ በሙቀት እየተቃጠሉ 38 ዲግሪ የሆነ ሙቀት፣ 40 ዲግሪ የሆነ ሙቀት ላይ እየተቀመጡ እርዳታ በእነሱ ላይ አልፎ መቀሌ ትግራይ ይገባል። እና አሁን እቺ መንግስት ያላት ሀገር ናት ኢትዮጵያ። እውነት የኢትዮጵያን ሕዝብ በእኩልነት የሚያይ መንግስት ነው። አንዳንድ እኮ እኔ በጣም ይገርሙኛል። Especially የአማራ ተወላጆቹ ነው አብይ አብይ የሚሉ ማለት በጣም ይገርሙኛል። አብይ መጀመሪያ ሲመጣ ሸወደን እኮ፣ የሌለን የሸወደን። የመጀመሪያ ሲመጣ ሁሉም ሰው especially እንዳውም መጀመሪያ የነቁት የኦሮሞ ተወላጆች ጎበዞች ናቸው። አብይን እኔ ውስጥ ያለ ሰው information ሰጥቷቸዋል መሰለ። አብይ እንደዚህ እንደዚህ ነው ብሎ መጀመሪያ ተሰጥቷቸዋል መሰለኝ information። አብይ መጣ፣ በባንዲራ መገተት በጭራሽ የለም እነሱ ጋር። ግን አማራ ክልል 8 ሜትር፣ 10 ሜትር፣ 15 ሜትር ድረስ ባንዲራ ሙሴ እየተባለ የተጨፈረለት ዛሬ መልሶ ጨፈጨፈው። የአማራ ክልል አስጨፈጨፈው፣ አስበላው፣ አስመታው። ፋኖችን በአሸባሪነት ይኸው አሁን ቢከሰሱ ቢከሰሱ የፍርድ ቤት ትዕዛዝ ቢወጣባቸው ጀኔራል ሐሰን ከርሞ አሁን ትዕዛዝ ይሰጣቸዋል። ያ ጀግና አባት የዛን ሰዓት እነሱ በሚሊዮን ብር ሲከፋፈሉ በዚች በሽማግሌ ጉልበቱ ጥይት ይዞ አትደፈርም ኢትዮጵያ አገር ያለን ሽማግሌ ዛሬ ብአዴኖች ቢያገኙት ባህር ዳር ያስሩታል። እነ ምሬን ቢያገኟቸው ያስሯቸዋል። ዛሬ ባህር ዳር ይኸው ዛሬ አሰሯቸው ጀግኖቹ። እና እጅግ በጣም ያሳዝናል። እውነት የአማራ ክልል ወጣት ካልነቃ፣ ክልሉን ካልጠበቀ እጅግ በጣም አደገኛ አደገኛ ነገር ነው እየመጣ ያለው ወደፊት። ብቻ አላህ ሰላሙን ያምጣልን። እዚህ ላይ አቆማለሁ። አድማጭ ተመልካቾቼ ቪዲዮን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።